ወገኖቼ እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል።
ኃላፊነት ስንወስድ መጠንቀቅ ያለብን ነገሮች ብዬ ነው እኔ በዚህ በሚኪ ጉዳይ የማስበው። እና እንዴት ናችሁ? ሰላም ናችሁ? ውድ የዩቱብ ተመልካቾች ቤተሰቦቼ እንዴት ናችሁ? ያላችሁበት ሰላምታ ይድረሳችሁ።
ሀቢባንም እኔ እንዳናገርኩላትና
ሚኪ እንግዲህ አሁን ያለበት ሁኔታ እኔ ማርያም በጣም ነው ያሳዘነኝ። በማያውቀው ማለት አንዳንዴ ስራ ነው ብለን በቃ አለ አይደለ ያው በአሁን ጊዜው ላይ ተሯሩጠን የምናገኝበት ሰዓት ነው። አብሶ እንደዚህ አይነት ደግሞ የሚዲያ ሰው ሲሆን ያው ማስታወቂያዎች ይመጣሉ፣ ብዙ ስራዎች ይመጣሉ እና እሱም ያው እንግዲህ እንደ ማንኛውም ሰው ማስታወቂያ ሰራ፣ ግን ዋጋ አስከፈለው፣ በጣም ዋጋ አስከፈለው። አስባችሁታል? የእሱ እንደውም ቀላል ነው፣ እግዚአብሔር ይመስገን። ከዛ በፊትም ሴትዮዋ ብዙ ያጭበረበረችዋል እና ሆኖም ግን ያው ለጠፋው ነገር ይቅርታ ብሏል። እንግዲህ ነገሩ በሕግ እንደሚያዝ ነው እየተናገሩ ያሉት። ግን እኔ ከዚህ ነገር ምንድን ነው የተማርሽው ብትሉኝ ጥንቃቄ በጣም ያስፈልጋል። በዚህ ምድር ላይ ስንኖር ስለ እውነት እውነቴን ነው የምላችሁ አሁን ላይ ገንዘብ ያስገኛል ብለን ብቻ የምንገባበት ነገር አይደለም ያለንበት ሁኔታ ማለት ነው። በጣም ጥንቃቄ ማድረግ አለብን። የምንሰራውን ስራ በደንብ በትኩረት ማየት አለብን። እኛ እንኳን ባናቅ ለሌሎች አሳይተን ለቅርባችን ሰዎች ከኛ በላይ እውቀቱም ያላቸው በትምህርትም ሊሆን ይችላል፣ በእድሜም ሊሆን ይችላል፣ ከኛ በሰል ላሉ ሰዎች አንዳንድ ስራዎች ሲመጡ አሳልፈን ሰጥተን እስቲ ይሄን ይሄን እንዲህ ነገር ብንሰራስ እንዲህ እንዲህ ላረግ ነበረ ብለን ከሰው ጋር መመካከር ስላችሁም ከቅርባችሁ ሰው ጋር እንጂ በጣም ከባድ ነው ጊዜው። እግዚአብሔር ይጠብቀን። ሚኪ እንግዲህ እግዚአብሔር ይድረስለት። እግዚአብሔር አምላክ ከዚህ ማጥ ውስጥ ያውጣው የእውነት እንጂ እንግዲህ ሴትዮዋ እንደምታውቁት ሌሎች ሰዎችንም ወስዳለሁ ብላ 57 ሚሊዮን ከዚህ ቀደም በልታ አጭበርብራለች እና ለሱም ሕግ እንግዲህ ይዞታል። በሱ ምክንያት እንደውም በጣም ብዙ የተጎዱ ቤተሰቦች አሉ፣ ከቤታቸው የተፈናቀሉ። ምክንያቱም አሜሪካን process ያረኩላቸው ካናዳ ነው እያለች ሴትዮዋ ብዙ ገንዘብ ከብዙ ሕዝብ በልታለች እና አንዲት እናት እንደውም ልጇ ሁላ ጽንሱ እንደተጨናገፈ ነው በዚህ ጉዳይ የተሰማው። ግን የእውነት እግዚአብሔር አምላክ ልቦና ይስጣችሁ እንደዚህ ለምታረጉ ሰዎች፣ የሰውን ላብ ለመብላት የምትሮጡ ሰዎች እግዚአብሔር ማስተዋልን ይስጠን።